ተመልካቾቻችን እንደምን ቆያችሁልን? የጀልባ ወግ ፕሮግራማችን ተጀመረ። የዛሬው ፕሮግራማችን ትኩረቱን የሚያደርገው በሐዋሳ ሐይቅ ዙሪያ ላይ ያደርጋል። በዚህ ሐይቅ ዙሪያ ላይ ደግሞ የተለያዩ ተሞክሮች፣ ልምዶች፣ ገጠመኞች ያሉትን አንድ እንግዳ ይዘን ወደ እናንተ ለማድረስ ዝግጅታችንን አጠናቀናል። ከኛ ጋር ቆይታ ካደረጋችሁ አብዝታችሁ ትዝናና በተለምዶ የፊደል ሰራዊት ይባላል እና ብዙዎች ዋናን የተለማመዱበት ቦታ ነው ብዬ አስባለሁ። እና አንተስ እንዴት ነው የዋና ህይወት እንዴት ነው የጀመረው?
ከሐዋሳ ልጆች ጋር ነው እኩል እነሱ የሚዋኙበት ቦታ ላይ አብሬ ተንቦራጭቄ ነው ያደግኩት። ነገር ግን እኔ ለዋና ያለኝ ልዩ ፍቅር ከውሃ አካባቢ እንዳልጠፋ አድርጎኛል እና ከውሃ ጋር ያለኝ ቁርኝት ከፍተኛ ስለሆነ እስካሁን ድረስ ይኸው በዚህ እድሜም ውሃ ዳር እገኛለሁ።
ዛሬ ያገናኘን ትልቁ ነገር ምንድን ነው? በሐዋሳ ሐይቅ ዙሪያ ላይ በርካታ ህይወታቸውን የለወጡ ሰዎች አሉ። አንዱ አንተነህ። በዚህ ሐይቅ ዙሪያ ላይ በተለይ የሐዋሳ ሐይቅን ከፍቅር ሐይቅ ተነስተህ ወደ ወንዶ ጢቃ 10 ኪሎ ሜትር የሚያክል ተጉዘ አቋርጣል። መጀመሪያ አይደለም፣ ልዩ የሚያደርገው በ53 ዓመትህ ይህን ሐይቅ አቋርጣል። ይህ ልምድ፣ ይሄ ድፍረት ከምን የመነጨ ነው?
ይሄ የመጣው ልምድ ከድሮ ጀምሮ የመጣ ነው። በስፖርት ህይወት ውስጥ ነው ራሴን በስፖርት ዲሲፕሊን ውስጥ ነው ያቆየሁት። በቤተሰብ ዋና የስፖርት እንቅስቃሴዎች እንደ ባህል የሚታዩ ናቸው። እኛ ቤት ዋና መዋኘት ምንም ማለት አይደለም። እንኳን ቤተሰቦቼ ውሻችንም ይዋኛል። ነገር ግን ይህን ሐይቅ ላቋርጥበት ዋና የቻልኩበት ምክንያት ከ50 ዓመት በኋላ ሰው ልጅ አቅም የለኝም ብሎ እንዳያስብ በተሰማራበት የትኛውም ሙያ ዘርፍ ጠንክሮ እንዲሰራ መልእክት ለማስተላለፍም ስለፈለኩኝ ነው።
እዚህ አጠገባችን ደግሞ መልካሙ ገመቹ የሐዋሳ ሐይቅን 10 ኪሎ ሜትር አቋርጦ ሲመጣ አጠገቡ የነበረ የዓይን እማኝ አለና እስቲ በዕለቱ የነበረውን ነገር ትንሽ እንዲያስረዳን።
ከዛ ከአብዬ ሎጅ 10 ሰዓት 00 ሲል ጀመርን። 10 ሰዓት 00 ሲል ጀመርን። እኛ እንደውም ይህን ካቋረጠ ወንድ ነው ምናምን እያልን እየመጣን ነበር። አንድ ላይ ማለት ነው። አንድ ላይ ወንድ ነው ምናምን እያልን እያበረታታ ነው። አይዞ በርታ ምናምን። መጨረሻ ላይ እንግዲህ ሐይቅ ውስጥ በጣም 3 ሰዓት መቆየት ማለት በጣም ይከብዳል። ሐይቅ ውስጥ 3 ሰዓት መቆየት ማለት በጣም እኔ ያው እኛም አንዳንዴ ግን እግሬ እጅ ይተሳሰራል። እሱ ከወጣ በኋላ ሌላ ኃይል ነው ያለው፣ ሌላ force። የሚገርም ቁጭ ብድግ ይሰራል፣ ስፖርት push-up ይሰራል። እኔ ግራ ገባኝ። በቃ ለምን በሰዓቱ እኔ ያው 1 ሰዓት ከምሽቱ እንግዲህ ጠፋብኝ። 1 ሰዓት ከምሽቱ ጠፍቶብኝ ለካ እሱ በቃ ደክሞት መስሎኝ እኔ ናውጣ ናውጣ ምናምን ስለው እሱ አውቆ ነው ዝም ያለው። ሸንቂቲ ሸንቂቲ ስለው ዝም፣ ሸንቂቲ ጨለማ ነው ጨልሟል። ከዛ መጨረሻ ላይ እንደውም ጀልባ የሚሸፍነው ከጀርባ ያለው በቃ ይኸው አሳሰራችሁኝ ሁሉ ብሏል።
አጭር ዝግጅት አደረኩኝ። አንድ የ2 ወር ዝግጅት አልነገርኳቸውም ነበረ ከኔ ጋር የሄዱትን ጓደኞቼን ግማሽ ድረስ ዋኝላችኋለሁ ብያቸው ነበረ። እኔ ግን በውስጥ ዝግጅት አድርጌ ነበረ። ከቀኑ 10 ሰዓት ተነሳን። ከአባይ ሎጅ ከማዶ ወደዚህ ወደ ማህበራችን ወይንም ወደ ፍቅር ሐይቅ መድኃኔዓለም ወደሚገኝበት ቤተክርስቲያን አቅጣጫ 10 ኪሎ ሜትርን በ3 ሰዓት አጠናቅቄ ለመጨረስ ችያለሁ።
አሁን ሻንቂቲ ማለት ለእኛ ከእሷም በፊት እነ ተካ ዘውዴ፣ የኔም ወንድም ተሻለ፣ ሌሎችም ብዙም አሉ፣ ደርቤ ወንድሞቼ ምናምን ብዙዎቹ፣ በተለይ ደግሞ ሀይቁ ዳር ያሉት የ05 ልጆች ብዙዎቹ ሴቶችም ጨምሮ ይህን ሀይቅ አቋርጠውታል። የዛሬ 28 ዓመት በፊት ብዙዎቹ ይህንን ነገር አድርገውታል። ግን አሁን ደስ የሚል ነገር አንደኛ ዋዋና አንዴ ከለመድከው እንደማይጠፋ፣ ሁለተኛ ደግሞ ያንን የማድረግ አቅሙ እንዳለው ነው ያየነው እኛ። ማለት ዋዋና አንዴ ከእንትን ካልከው በተለይ በዛን ሰዓት ከዛሬ 28 ዓመት በፊት ተወዳዳሪዎች ነበሩ፣ እነሱ ይወዳደሩ ነበር። ያንን ነገር መጥቶ ደግሞ በሳምንቱ or ደግሞ በ15 ቀን practice አድርጎ እንደገና በድጋሚ በዚህ በ53 ዓመቱ ይህን ሀይቅ ማቋረጡ ለብዙዎቻችን ትንግርት ነው የሆነብን። አንደኛ በጣም ከባድ ነው። 10 ኪሎ ሜትር ሙሉ በደረት ነው እየተሳብክ የምትሄደው። ውሃ ዋና በጣም ነው የሚከብደው። ከማንኛውም ስፖርት ውሃ ዋና ይከብዳል። በጣም ነው ሙሉ ከጣት እስከ ጸጉር ድረስ ሙሉ አካላት እንቅስቃሴ ያደርጋል። ስለዚህ ይሄ ደግሞ በጣም ከባድ ነው። በዛ ላይ ማዕበል አለ። ያን ማዕበል እየተጋፋ ነው የምትዋኘውና እነዚህ ነገሮች እኔ በጣም በጣም ለየት ያለ አድናቆት ነው ያለኝ።
ወደ አባዬ ሎጅ ነበር የሄድነው፣ ወደ ማዶ። አባዬ ሎጅ ማለት በኤርፖርቱ በኩል የሚገኝ ሎጅ ነው። እኔ እስከዛ ድረስ አላመንኩም ነበር፣ ቀልድ ነው የመሰለኝ። ከዛን ሰዎቹ maybe ምዝናኑ ሰዎች ናቸው፣ ለሱ ገንዘብ ከፍሎት እየሄዱ ነው ምናምን ብዬ ነበር ያሰብኩት። ደረሰን። የምርህን ነው የምትለው ስለው ልብሱን አውላለቀ። አዎ አቋርጣለሁ አለ። በልሽ እንግዲህ ያው እግዚአብሔር እርዳ፣ እኔ አላስብም ብዬ አልኩኝ። ከዛን እሱ ጉዞውን ጀመረ። ማይገመት ነው፣ 10 ኪሎ ሜትር ነው። 10 ኪሎ ሜትርን ወደዚህ ወደ ሐዋሳ ማቋረጥ ማለት አይደለም በዋና በእግር የሚከብድ ነገር ነውና ከዛን መዋኘትን ጀመረ። ከዚህ ተነስተን እዛ ስንደርስ 10 ሰዓት ሆነ። 10 sharp ላይ መዋኘት ጀመረ። 1 ሰዓት sharp ላይ መጥቶ ሐዋሳ እዚህ ፍቅር ሐይቅ የሚባለው በስም ፍቅር ሐይቅ ተብሎ የሚጠራበት አካባቢ መድኃኔዓለም ቤተክርስቲያን ጀርባ መጥቶ ሐይቁን አቋረጠው ማለት ነው።
የጀልባ ወግ ፕሮግራማችን እንደቀጠለ ነው። ከመልካሙ ገመቹ የጀልባ ላይ ህይወት ጥሩ ተሞክሮ እንዳገኛችሁ፣ እየተዝናናችሁ፣ አትርፋችሁ ትምህርት እያገኛችሁ እንደሆነ ተስፋ እናደርጋለን። አሁንም በተለይ የሐዋሳ ሐይቅን ሲያቋርጥ የጀልባ ቀዛፊ ከነበሩት መካከል አንድ እማኝ አለ። እሱ ደግሞ ትንሽ ያየውን ነገር እንዲያጋራን ጋብዘነዋል።
የዛ ቀን እኔ አላወቁም። እኔም ሆነ በለጠም አናውቅም። እንግዳ ይዘን እንመጣለን ሲለን ነው የት ነው እኛ አላወቅንም፣ እሱ ሊያቋርጥ እንደሄደ። ከዚህ በፊት ግን እኔ መሀል ላይ ወስጄው ጥዬው ሁሉ ምረሳበት ሰዓት አለ። ይዋኛል። ከዛ በሌላ ጀልባም አይመጣም። በቃ እዚህ ጋር አካባቢ ሲመጣ፣ ሳሩ አካባቢ ሲመጣ እጅ ያነሳል። በቃ እኛ ረስተኑ ምናምን ስንቶ እጅ ያነሳል። ከዛ ጀልባ አስነስተን ሄደን ነው የምንወስደው፣ ጉማሬ ስለሚያልፍ ማለት ነው። ከዛ የዛ ቀን በቃ እኛ ምንም ያወቅነው ነገር የለም። ሄድን። አባያሎች ተነሳ ገባ። ሻ ምንድነው ሰው አይደል እንደ እንጭናለን ብለህ ያመጣኸኝ ስለው አይ ላቋርጥ እኮ ነው ዛሬ አለኝ። እሺ ተከተለኝ አለ። ማዕበልም ነበረ፣ ዝናብ ካፊያም ነበረ። እሺ እዚህ ጋም ደርሰሃል ውጣ ብንለው እምቢ አለን። ከዛ ልክ እዚህ ጋር ደርሰን ጠፋብኝ። ሲጠፋብኝ ማብራት አብሩ እላለሁ እነዚህ እነ በለጠን አብሩ ስል የለም ሞተር እንዲህ ባዞር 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 መጨረሻ ላይ አጋዚ አለው እኮ አለኝ። እፍ አልኩ እኔ በቃ።
በዋና ደግሞ ሐይቁን ማቋረጥ በዚህ እድሜ በ53 ዓመቱ ሌሎች ትልቅ አርአያ የሚሆንና ተሞክሮ የሚሰጥ ጀግና ጥንካሬ፣ በተለይ በስፖርቱ የፈረጠመ ወይም በስፖርቱ የበለጸገ መሆኑን የሚያሳይ ነውና እስቲ ወደ ማጠናቀቂያችን ፕሮግራማችን የተቃረበ ስለሆነ በተለይ ወደ አሞራ ገደሎ አካባቢ ላይ ያለው ብዙ ገጠመኞች፣ ትውስታዎች አሉ። ወደዛ እንሄዳለን። ስለ ሐይቋ ትንሽ ነገር እናክልና ወደ አሞራ ገደል ብንሄድ መልካም ነው ብዬ አስባለሁ። መልካሙ በተለይ ሐይቁ ላንተ እንዴት በቀጣይ ጥናቶች መደረግ አለበት፣ እነዚህ ሳሮች መብዛት የለባቸውም፣ ሌሎች ህይወታቸው የሚመሩበት ነውና ሐዋሳ ሐይቅን ወደፊት በጥናት ለእንትን ለማለት የራስህ ሀሳብ እንዳለ ሰምቻለሁና እዚች ላይ ትንሽ ነገር ብታክል።
ሐይቁ ለእኔ ብቻ ሳይሆን ለሐዋሳና አካባቢ ነዋሪዎቿ በሙሉ ህይወት ነው፣ ሳምባ ነው። ንጹህ አየር ከሐይቁ ላይ ይፈልቃል። ገንቢ ምግብ ሐይቁ ለሰው ልጅ አሳን የመሰለ ነገር ይሰጣል። እኔም ከዚህ ተቋዳሽ ነኝ። ሐይቁ ቀን በመንግስት ስራ፣ በተለያዩ የግል ስራ ሰዎች ደክመው ሲመጡ ወደ ሐይቁ ዳርቻ ላይ ተቀምጠው አእምሯቸውን ያድሳሉ። ሐይቁ የሀገር ሀብት ነው፣ ግን ተገቢው እንክብካቤ እያገኘ ነው ብዬ አላምንም። ምክንያቱም ሐይቁ ድሮ እንደምናውቀው ሐይቅ አይደለም። አሁን ያለው ሁኔታ ሃይላንዶች መታየት ጀምረዋል። የተለያዩ ፍሳሾች ባልተገባ መልኩ ወደ ሐይቁ ውስጥ የመግባት ሁኔታዎች ይታያል እና ሐይቁ እንክብካቤ ብናደርግለት የሚል መልእክቴን በዚሁ ለማስተላለፍ ፈልጋለሁ። ምክንያቱም ይሄ ለተቀጣይ ትውልድ ጥሩ አድርገን አስተካክለን ማስረከብ ስለሚገባን ይሄ የሀገራዊ ዜግነት ይሆናል። አሞራ ገደል አካባቢ እንዴት ነው ያለ ትዝታ?
ብዙ ትዝታዎች አሉ እንደነገርከኝና ብዙ ሰዎችንም እንዳዳንቅ እዛ አካባቢ ላይ ትዝታዎችን ብንጫወት መልካም ነው። ወደዛ ብንሄድ መልካም ደስ ይለኛል።
በጣም ጥሩ።
እዛ ደግሞ የቀረውን ጨዋታችን እንጫወታለን።
አሞራ ገደል እንደዚህ ብዬ ብገልጸው ደስ ይለኛል። አሞራ ገደል የሐዋሳ ትልቁ የመዝናኛ ቦታ እና የሐዋሳ አንዷ መገለጫ ስለ ውበቷን ስንገልጽ አሞራ ገደልን ማንሳት የግድ ይሆናል። ትልቁ ጸጋው አንዱ አሞራ ገደል ነው። ስለ አሞራ ገደል ባጭሩ ይህንን ማለት እፈልጋለሁ። አሞራ ገደል ብዙ ትዝታ አለን። የቀድሞ ልጆች፣ ሐዋሳ ላይ ነዋሪ የሆንን ልጆች ቅዳሜና እሑድ የምናሳልፈው አሞራ ገደል ነው። ብዙ መዝናኛ ባልነበረበት ሰዓት ብዙ ልጆች ያገናኘናል። መገናኛችን ነው፣ መሳቂያችን ነው፣ መዋኛችን ነው። አሳ እናጠምድበታለን። ብዙ ገጠመኞች አሉ።
እንደቀሰምን ተስፋ በማድረግ የዛሬውን የጀልባ ላይ ወግ ፕሮግራሜን እዚህ ላይ ቋጫለሁ። ሳምንት በሌላ ፕሮግራም እስከምንገናኝ ድረስ ፕሮግራማችን እዚህ ላይ ይጠናቀቃል። የመዝናኛ